ቁሳቁስን ማሻገር ሕይወትን ሲያስገብር። በአማራ ክልል ምዕራብ ጎንደር ዞን ገንደ ውሃና ኮኪት በተሰኙ ከተሞች የመከላከያ ሰራዊት አባላት ከአካባቢው ህብረተሰብ ጋር በፈጠሩት ግጭት ሰዎች መሞታቸውና መቁሰላቸው ተረጋግጧል። ለግጭቱ መንስኤ የሆነው በአካባቢው በመንገድ ሥራ ላይ ተሰማርቶ የነበረው የህወሓት ኢህአዴግ ኢንዶመንት ድርጅቶች አንዱ የሆነው ሱር ኮንስትራክሽን የተባለው ድርጅት ንብረቶቹን ከአካባቢው ለማስወጣት መሞከሩ ተቃውሞ በማስነሳቱ ነው ተብሏል። በግጭቱ የሞቱ ሰዎች ቁጥር አንዳንዶች 9 መሆናቸውን ሲገልጹ፣ ሌሎች ደግሞ ቁጥሩን እስከ 25 ያደርሱታል። የአማራ መገናኛ ብዙሃን ድርጅት በትላንትናው ዕለት እንደዘገበው በምዕራብ ጎንደር ዞን ገንደ ውሃና ኮኪት በተባሉ ከተሞች ለሰዎች ሕይወት እልፈትና ለአካል ጉዳት ምክንያት የሆነው በመከላከያ ሰራዊት አባላትና በአካባቢው ነዋሪዎች መካከል የተፈጠረ አለመግባባት ነው ሲል የምዕራብ ጎንደር ዞን ምክትል አስተዳዳሪና የማህበራዊ ልማት መምሪያ ኃላፊ አቶ አደባባይ ሙሉጌታን ጠቅሶ ዘግቧል። በአቶ አደባባይ ገለጻ መሰረት ግጭቱ የተከሰተው ደግሞ ሱር ኮንስትራክሽን የተባለ የመንገድ ስራ ድርጅት ከአይከል ዙፋን ሲሰራው የነበረውን የመንገድ ስራ አቋርጦ ምዕራብ አርማጭሆ ወረዳን ከመተማ ወረዳ ኮኪት ከተማ የሚያገናኘውን መንገድ ለመስራት ተሽከርካሪዎችንና የግንባታ ቁሳቁስ በማጓጓዝ ላይ ያለ ነው። ይህ የሆነውም ህብረተሰቡ ሱር ኮንስትራክሽን የተባለው የመንገድ ስራ ድርጅት ለአካባቢው ሰላም እጦት ምክንያት ነው ብሎ ስለሚያምንና ተገቢው ፍተሻ ሳይደረግ አካባቢውን ለቆ መውጣት እንደሌለበት ስለጠየቀ ነው። ተሽከርካሪዎችና የግንባታ ቁሳቁሱ እንዴት በሰላም ማለፍ እንደሚችሉ የመከላከያ ሰራዊት አባላት፣ የዞኑ አመራሮችና የህብረተሰብ ተወካዮች ከትላንት በስቲያ ታህሳስ 30 ቀን 2011 ዓ.ም ከረፋዱ 4 ሰዓት አካባቢ ተወያይተው እንደነበረም ታውቋል። ተሽከርካሪዎቹ እየተፈተሹ በሰላም ወደ ሌላው የመንገድ ግንባታ ፕሮጀክት እንዲያልፉ የዞኑ የሥራ ኃላፊዎችና የህብረተሰቡ ተወካዮች ህብረተሰቡን እንዲያወያዩም ኃላፊነት ወስደው ነበር። ይህ ስምምነት በሂደት ላይ ያለ በዕለቱ ከቀኑ 9 ሰዓት አካባቢ የሱር ኮንስትራክሽን ተሽከርካሪዎች መቃ ከተሰኘ ቦታ ተነስተው ገንደ ውሃ ከተማ ሲደርሱ ነው ግጭቱ የተፈጠረው ተብሏል። ህብረተሰቡን ለማወያየት ኃላፊነት የወሰዱት አካላት ውይይቱን ሳያጠናቅቁ የመከላከያ ሰራዊት አባላት ተሽከርካሪዎቹን ለማሳለፍ መሞከራቸው ለግጭቱ መንስኤ እንደሆነ ታምኗል። በዚህም በመከላከያ ሰራዊት አባላትና በነዋሪዎች መካከል የተኩስ ልውውጥ ተደርጎ ከአካባቢው ነዋሪዎችና ከመከላከያ ሰራዊት አባላት ሕይወት አልፏል፣ አካልም ጎድሏል። ትላንት ምሽት ላይ ደግሞ ኮኪት ከተማ ላይ የነበሩ 43 የሱር ተሽከርካሪዎች ተፈትሸው ወደ ገንደ ውሃ ከተማ መመለሳቸውን ኃላፊው አረጋግጠዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ አሰማኸኝ አስረስ ስለ ጉዳዩ በሰጡት አስተያየት ጉዳዩን በውይይት መፍታት ተገቢ እንደነበረ ጠቁመዋል። ጀነራል ብርሃኑ ጁላ የጦር ኃይሎች ምክትል ኢታማዦር ሹም ትላንት ማምሻውን ለአሜሪካ ድምፅ በሰጡት ማብራሪያ ሰራዊቱ ወደ ላይ እየተኮሰ እንደነበር፣ ነገር ግን አስቀድሞ ተኩስ የተከፈተበት በመሆኑ ራሱን ለመከላከል የወሰደው እርምጃ መሆኑን ተናግረዋል። በወጣቶች የተገነባው የአማራ ብሔራዊ ንቅናቄ አብን የተከሰተውን ችግር አስመልክቶ የጦር ኃይሎች ጠቅላይ አዛዥ የሆኑት ጠቅላይ ሚኒስትር አብይ አህመድ ወይንም የመከላከያ ሚኒስትሯ ግልጽ ማብራሪያ እንዲሰጡ፣ በአጥፊዎችም ላይ አፋጣኝ እርምጃ እንዲወሰድ ጠይቋል። የአማራ ዴሞክራሲያዊ ፓርቲ አዴፓ ማዕከላዊ ኮሚቴ ጽሕፈት ቤት ትላንት ማምሻውን ባወጣው መግለጫ ደግሞ በምዕራብ ጎንደር ዞን በተከሰተ የጸጥታ ችግር ምክንያት የሰዎች ሕይወት በማለፉ የተሰማውን ሐዘን ገልጾ ዝርዝር ጉዳዩ ተጣርቶ አጥፊዎቹን ለሕግ ለማቅረብ የሚያስችል አጣሪ ግብረ ኃይል ተቋቁሞ ወደ ስፍራው ተንቀሳቅሷል ብሏል። ይህን ጥቃት በመቃወም በትናንትናው ዕለት የመከላከያ ሰራዊት አካባቢውን ለቆ እንዲወጣ የሚጠይቅ ህዝባዊ ሰልፍ በገንደ ውሃና ኮኪት መካሄዱም ተሰምቷል። መከላከያን ማን አሰማራው? የመከላከያ ሰራዊት ከክልሉ አቅም በላይ የሆነ የጸጥታ ችግር ሳይፈጠር ክልሉም የፌዴራል መንግስትን ጣልቃ ገብነት ባልጠየቀበት ሁኔታ ሰራዊቱ የአንድ የንግድ ኩባንያ ንብረት አጅቦ እንዴት ሊንቀሳቀስ እንደቻለና ከህዝብ ጋር እንዲወያይ የገባውን ስምምነት ጥሶ ንብረት ወደ ማንቀሳቀስ እንዴት እንደተሸጋገረ በየትኛውም አካል እስካሁን የተሰጠ ግልጽ ማብራሪያ የለም።
አንዳንዶች በትግራይ ክልል መከላከያ እንዳይንቀሳቀስ ሲታገድ፣ በምዕራብ ወለጋ ኦነግ ንጹሐን ዜጎችን ሲጨፈጭፍ ታጋሽ የነበረው የመከላከያ ሰራዊት በምዕራብ ጎንደር የተከሰተውን ተቃውሞ እንዴት መታገስ አቃተው በማለት በንጽጽራዊ እይታ ድርጊቱን በማውገዝ ላይ ናቸው። ይኸው ነው አበቃው።